መጥፎውን እንዲለዩ የተለያዩ አዳዲስ ነገሮችን ለልጆቻችን ማስተማር ስንፈልግ መቼም በተረትና በታሪክ አስደግፈን እንነግራቸዋለን። እነሱ የሚረዱበት መንገድና እኛ የነገርናቸውን መልሰው ለእኛ ሲነግሩን ደግሞ በጣም ያስደስታል። ዛሬም አንዲት ልጅ ላስፋው ታሪክ ይዛለት መጥታለች። እሱን እንከታተል። መልካም ጊዜ።
እንደምንድን ነሽ?
ደህና።
ደህና ነሽ?
ደህና።
ማነው ስምሽ?
ዮስቲና።
ዮስቲና። ታዲያስ ዮስቲናዬ ደህና ነሽ?
ደህና።
ስንት ዓመትሽ ነው?
6።
ስድስተኛ ዓመት። ስንተኛ ክፍል ነሽ?
አንደኛ።
በጣም አሪፍ፣ በጣም ጎበዝ። ታዲያ ዛሬ ደግሞ ታሪክ ልትነግሪኝ ነው የመጣሽው?
አዎ።
ምን አይነት ታሪክ እንደሆነ ይታየኛል። አሪፍ ነው?
አዎ።
የሚያስቅ ነው?
አዎ።
ያስቃል? እሺ፣ እሺ፣ ንገሪኝ።
ተረት ተረት።
የላም በረት።
አንድ ገበሬና አንድ አህያ ነበሩ።
እሺ።
ገበሬው አህያውን ይደበድበው ነበር።
እሺ።
ከዛ አንድ ቀን አህያው ቆመ። ለምንድን ነው የማትሰራው አለው።
እሺ።
ታዲያ እኔ እየተደበደብኩ ነው እንደ የምሰራው አለው። ከዛ ደግሞ አዎ፣ ከዛ ደግሞ ደበደቡ።
አህያው።
ከዛ እሺ እሰራለሁ አለው።
እሺ።
ከዛ ገበያ ጋር ሲደርሱ ቆም አለ። ከዛ ምንድን ነው ሲሉት እኔ እየተደበደብኩ ነው፣ መደብደብ ነው እንዴ ደሞዜ? ለምንድን ነው የሚደበድበኝ አሉ። ከዛ ሰው ገበሬውን ወቀሰው። ለምን እንደዚህ ታደርጋለህ?
ለምን ትደበድበዋለህ?
ለምን ትደበድበዋለህ አለው።
እሺ፣ እሺ።
ከዛ በኋላ አህያ እንዴ ለምንድን ነው የምትደበድበው አለው። አህያው ደግሞ እኔ ካልፈለገ ብር ይስጠኝ እንዴ እኔ መደብደብ ነው እንዴ እንትን አለው።
ሰለቸኝ አለ።
አዎ መደብደብ ሰለቸኝ።
እሺ።
ከዛ በኋላ ሰው ለምንድን ነው እንደዚህ የምታደርገው ካለ በኋላ አንተ ትሸከመዋለህ ሲሚንቶን ይላል። አዎ ልክ ናችሁ አለው። ልክ ናችሁ፣ እሱ የሚፈልገውን ነገር መስጠት አለብኝ አለው።
አዎ አዎ።
ከዛ በኋላ አንተ የምፈልገውን ነገር ሁሉ ንገረኝና ላድርግልህ አለው።
እሺ።
ከዛ በኋላ አዎ ከዛ እሱ የሚፈልገውን ነገር ሲነግረው አረገለትና ተረቴ መልሶ አፌን በዳቦ አብሱ።
ገበሬውን እንዲህ የሚለው። እሺ። Wow! በእውነት በጣም ቆንጆ ተረት ነው። ከዚህ ተረት አሁን ምንድን ነው የምንማረው?
የምንማረው ሰውን አለመምታት፣ የሚፈልገውን ነገር መስጠት፣ ከሰራልን ደሞዙን መስጠት ማለት ነው።
እና መመስገንም አለበት ከሰራ አይደለ?
አዎ።
በጣም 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 ትልቅ ትምህርት ያለው ተረት ነው። እሺ በርቺ። በሌላ ጊዜ ደግሞ ትመጪና ሌላ ታሪክ ደግሞ ትነግሪኛለሽ። ቆንጆ ታሪክ እንደዚህ እንዳሁኑ አይነት አጥንተሽ። እሺ ሸይን ቤት እኔ ኩኩ ሰብስቤ ልጅ በጣም ነው የማመሰግነው። እሺ ፕሮግራማችን ይቀጥላል። አብራችሁን ቆዩ።